السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የነጃት ሀበሻዊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? ሁሉ መልካም? ሁላችሁም ሰላም ብያለሁኝ። በያላችሁበት ቦታ አላህ ስብሓነ ወተዓላ ረሕመቱን እዝነቱን አይለያችሁ። አገራችንም አላህ ስብሓነ ወተዓላ ሰላሟን ብዝት ታደርግልን። እንዲሁም በስደት ዓለም ሆነው የሚሰቃዩት እህት ወንድሞቻችን እንዲሁም ምንም የማያውቁት ህፃናቶች እንብላ እንጠጣ የሚሉ ህፃናቶች አላህ ስብሓነ ወተዓላ ለእነሱም ሲል ፈረጁን ያምጣላቸው ማለት ነው። ፈረጅም ፍትህም ሁሉም ነገር የሚገኘው ከአላህ ስብሓነ ወተዓላ ብቻና ብቻ ነው እና እኛ ምንም አቅም የለንም። በተቻለን አቅም ሰበብ ማድረግ ብቻና ብቻ ነው እንጂ ማለት ነው። ዛሬ በነጃት ሀበሻዊ ቤት ተገኝቻለሁኝና በምወዳት በማከብራት እህቴ ነጃት ሀበሻዊ ቤት ማለት ነው። ነጃት ሀበሻዊ ወደሽኝ አክብረሽኝ አምነሽኝ ለቤትሽ ስላጋበሽኝ ጀዛከላህ ኸይር እልሻለሁኝ ውዴቴ። የመጀመሪያው ጥያቄ 9 ጥያቄ ተጠይቄያለሁኝ እና እንግዲህ አላህ ስብሓነ ወተዓላ ይርዳኝ እሱ ያግዘኝ ማለት ነው። ኢንሻአላህ በተቻለኝ መጠን እሞክራቸዋለሁ ማለት ነው። የመጀመሪያው ጥያቄ ሶፊ ሙሰልዋ ማናት ነው የሚለው። ሶፊ ሙሰልዋ ማናት? የት ተወለደች ነው የሚለው። ሶፊ ሙሰልዋ ያው በቻናል ስሜ በሶፊ ሙሰልዋ ነው የምታወቀው እና ሰልዋ ማለት አላህ ስብሓነ ወተዓላ የተሰጠኝ ጸጋ ነውና የልጅ ስም ነው ሰልዋ ማለት። ሶፊ ማለት ደግሞ የራሴ ስም ነው ማለት ነው። በነገራችን ላይ የሶስታችን ስም ተመሳሳይ ነው። የራሴንም የልጄንም የባለቤቴንም። ሶፊያ ባለቤቴ ሰላሀዲን ነው፣ ልጄ ሰልዋ ናት ማለት ነው። ስለዚህ ምንድነው ሰልዋ ማለት የልጄ ስም ነው ማለት ነው። የራሴ ስም ሶፊያ ነው። በቻናሌ ስም ሶፊ እሙ ሰልዋ በመባል እታወቃለሁ ማለት ነው። ሶፊ ተወለደች ለሚለው እኔ የተወለድኩኝም ያደግኩኝም ቡታጀራ በሚባል ከተማ ነውና ቡታጀራ ማለት ከአዲስ አበባ የ130 ኪሎ ሜትር መንገድ ናትና የተወለድኩኝም ያደግኩኝም ያን ቡታጀራ በሚባል ከተማ ነው። አሁን የምኖረው ደግሞ ያው ኑሮዬ አዲስ አበባ ውስጥ ነው ማለት ነው። ለጊዜው ስደት ዓለም ቢሆንም ኢንሻአላህ። ሁለተኛው ጥያቄ የትዳር ጥቅሙ ምንድን ነው ነው ያልሽኝ። ትዳር ብዙ ጥቅም አለው ሀቂቀተን ማለት ነው። አንድ ሰው ሴትም ሆነ ወንድም ለአቅመ አዳምነት ከደረሱ ወይም ለትዳር ከደረሱ ቶሎ ብለው ወደ ትዳር ቢገቡ የተመረጠ ነው ማለት ነው። ምክንያቱም ከዛም ከዚህም እየዋለሉ አይቀሩም ማለት ነው። ትዳር ከብዙ ነገሮችን ይቆጥበናል፣ ይሰበስበናል ማለት ነው። ሴቱም ወንዱ ትዳርም ይዘን እንግዲህ አላህ ስብሐነሁ ወተዓላ ሂዲያን ያልሰጠን ሰዎች እንግዲህ በአሁኑ ሰዓት አብሶ እያየን ነው። ትዳር ቀርቶ የልጆች እናት ሆነን የልጆች አባት ሆነው ምን ምን እንደሚያደርጉ እያየን ነው፣ እየሰማን ነው ማለት ነው። አላህ ከእንደዛ አይነት ሰዎች ይጠብቅን እላቸዋለሁኝ። በትዳራችን አላህ ያጽናን ማለት ነው። ስለዚህ ለትዳር ከደረሱ ቶሎ ብለው ወደ ትዳር ቢገቡ ነው የምመክረው ማለት ነው። ብዙ ጊዜ ሀብታም ሰውን አገባለሁ የሚሉ ወንዶች አሉ ማለት ነው። እንዲሁም ሀብታምን ባል እየመረጠች የምትቆይ ሴት አለች ማለት ነው። ያን አይደለም። ሲጋቡ የነበረው ሀብት ከተጋቡ በኋላ ሊሄድ ይችላል ማለት ነው። ሱብሃነላህ። ሲጋቡ ያልነበረው ሀብት ደግሞ አላህ ሱብሃነሁ ወተዓላ ወፍቃቸው ከተጋቡ በኋላ ሊወፍቃቸው ይችላል፣ ሊረዝቃቸው ይችላል ማለት ነው። ስለዚህ ባላህን ተወክለን ሙስሊም የሆኑ ሰዎች ለትዳር ከደረስን ቶሎ ብለን ባለን ነገር አላህ በሰጠን ነገር በትዳር ውስጥ ብንሆን ነው የሚመረጠው ማለት ነው። ትዳርም ሆነን ደግሞ በትዳራችን አላህ ያጽናን። ስለዚህ ሴቷም ከመሐመድን ከከድርም ከኡስማንም ከሁሴንም እየዋለች አትቀርም ማለት ነው። ትንሽ ቆጠብ ትላለች ትዳር ካላት ማለት ነው።
ወንዱም ደግሞ ከፋጡማም ከአስያም ከርቅያም ከለይላም ከሁሉም እያዋለለ አይቀርም ማለት ነው። ምክንያቱም ያን ትዳሩ ቤቱን ያስባል ማለት ነው። ስለዚህ ትዳር ሰብሰብ ያደርጋል። ቶሎ ብላችሁ ወደ ህዳር ያልገባችሁ ወደ ህዳር ግቡ ነው የምለው። ባጭሩ ይሄን ይመስላል ማለት ነው። ሶስተኛው ጥያቄ አላህ ሙስታን። ሶስተኛው ጥያቄ ያላገቡ እህቶች ምን ትያለሽ? ያላገቡ እህቶች እንግዲህ አላህ ስብሓነሁ ወተዓላ ሐላሉን እንዲረዝቃቸው ዱዓ ማድረግ ነው። ያላገቡ እህቶች ቶሎ ብለው ወደ ህዳር እንዲገቡ ነው የምመክራቸው ማለት ነው። አላህ ሳሊህ አድርጋቸው፣ እኛንም ሳሊህ አድርገን ሳሊህም ሰዎች አላህ ይወፍቀን። እንግዲህ ሁላችንም በህዳር ዓለም ያለን አላህ ትዳራችን ያጽናን በኸይር ነገር ማለት ነው። ስለዚህ ያላገቡ ሴቶች እኔ እንዲያገቡ ነው የምመክራቸው ማለት ነው እላቸዋለሁኝ። በየቦታው እንግዲህ ወጥተው የሚጨፍሩ የሚዘሉ እህቶቻችን እንግዲህ ትንሽ እንኳን ትዳር ቢኖራቸው ትንሽ እኔ አላቅም ብቻ ትዳር ቢኖራቸው አላህን ያየኛል የሚሉ ግን ትንሽ ሰዎች ናቸው። እና ባለቤቴ እንኳን ይቆጣኛል በሚል እንኳን ትንሽ ሰብሰብ ሊደረጉ ይችላሉ እና ሰብሰብ ይላሉ። በቃ ባለቤቴ ይቆጣኛል maybe በሆነ ሚዲያ ባለቤቴ ያየኛል ብለው እንኳን ሰብሰብ የሚሉ እህቶች ሊኖሩ ይችላሉ። ግን ዋናው ምንድን ነው? ባለቤቴ ያየኛል ባለቤቴን ይቆጣኛል ሳይሆን ዋና ምንድን ነው አላህን ያየኛል የሚለው ነው ዋናው በእኛ ሙስሊሞች በሚጠበቀው ማለት ነው። ስለዚህ ምንድን ነው በተለያዩ ሚዲያዎች ወጥተው የሚዘሉ የሚጨፍሩ የሚራገጡ እህቶቻችን እያየን ነው ማለት ነው። እነዛ እህቶች ትንሽ እንኳን ሀላላቸው ይዘው በሀላላቸው ቢወሰኑ የተመረጠ ነው ብዬ አስባለሁ ማለት ነው። ዞሮ ቀረ ትዳር ብዙ ጥቅም አለው። ብዙ ብዙ ጥቅም አለው ሀቂቃ ማለት ነው። ምናልባት የትዳር ጣዕሙ ያልገባበት ምንም ነገር ቢነገረው ላይገባው ይችላል። አላህ ስብሐነሁ ወተዓላ ብሎ ወደ ህዳሩ ከገቡ በኋላ ሊረዱት ይችላሉ ማለት ነው። ስለዚህ እኔ ያላገባችሁ እህቶች ወይም ያላገባችሁ ወንድሞች በህዳርን መሸሸት ሳይሆን ለህዳር ከደረሳችሁ ቶሎ ብላችሁ ወደ ህዳራችሁ ለመግባት ነው መክራችሁ ማለት ነው። ዝም ብሎ ያለ ምክንያትም በህዳር የሚሸሽ ሰዎች አሉ። ዝም ብሎ ማለት ነው። ሴቷም ቆንጆን እየመረጠች፣ ሀብታሙን እየመረጠች፣ ወይ ረጅሙን እየመረጠች በቃ ወንዱም ደግሞ አንዱ ፀጉርን ያላት ወይም የሀብታም ቤተሰብ እየመረጠ ወይም ቀይዋ ምናምን ወይም ብር ያላት ሆነ እየመረጠ ዝም ብሎ ጊዜያቸው የሚጨርሱ ሰዎች አሉ። አላህ ሙስታን ነው። ስለዚህ በአላህ ላይ ተወከሉ። ትዳር የአላህ ጸጋ ነውና ቶሎ ብላችሁ ባላችሁን አቅም አላህ በሰጣችሁ ጸጋ ወደ ህዳራችሁ ግቡ ነው የምለው እላችኋለሁኝ። ሌላው ባለቤትሽ ሁለተኛ ሚስት ዳርኝ ቢልሽ ለሚለው ነው። እኔ በዚህ ነገር ብዙ ሴቶችን ይጠይቁኛል። ሀቂቀትን በዚህ ነገር ድርድር የለኝም ማለት ነው። ድርድር የለኝም። ውድ ባለቤቴ አከብረዋለሁ፣ እወደዋለሁኝ። አላህ ያክብርልኝ፣ አላህ ይውደድልኝ። የዱንያም የአኼራም ባለቤቴ ነውና አላህ የሰጠን ጸጋ ነው። አላህ ይጠብቅልኝ። ስለዚህ ውዱ ባለቤቴ ሁለተኛ ሚስትን እፈልጋለሁ ብሎ ቢጠይቀኝ ምንም የሚከለክልበት መንገድ የለኝም። አላህ ሻሂድ ነው ማለት ነው። አሁን እዚህ ጋር ለእናንተ ሚዲያ ላይ ወጥቼ ማመሳሰል ሳይሆን ዋናው ተመልካቹ አላህ ስብሐነሁ ወተዓላ ብቻና ብቻ ነው ማለት ነው። እኔ ባለቤቴን በፍጹም የምከለክልበት ጉዳይ የለኝም ማለት ነው። እንዴ ዲኑ የት ላይ ነው? ጠይብ ዲኑ የት ላይ ነው? እስልምናችን የቱ ጋር ነው? እሺ እኔ አሁን ሁለተኛ እህቴ መጣችና ከባለቤቴ ተጨመረች ማለት አይሆንም የምልበት ምክንያቴ ምንድን ነው? የቱ ጋ ነው ዲኑ? እስልምናው የቱ ጋ ነው? ስለዚህ ምንድን ነው እኔ በፍጹም የምከለክልበት ነገር የለም። እቺ ዱንያ አላህ ስብሓነሁ ወተዓላ እስካስቀመጠን ድረስ አላህ በሰጠኝ ጸጋ ተብቃቅቼ እኖራለሁ። እሷ የምትኖረው አላህ በሰጣት ጸጋ ነው። እኔ የምኖረው አላህ በሰጠኝ ጸጋ ነው ማለት ነው። እንደው የዘወትር ድዋዬ ምን መሆን አለበት? ድዋ ማድረግ በቃ። ከዛ ከመጣችሁ እህቴ እንደው አንድ ሆነን በሰላም በፍቅር ተሳስበን ተዋደን ባለቤታችን ደግሞ እየተንከባከብን አላህ የሰጠን ልጆቻችን ሳናዳላ እየተንከባከብን በፍቅር ልንኖር ነው። በቃ የዘወትር ዱዓ የማደርገው እንጂ ሌላ ባለቤቴን ሁለተኛ ሚስት ጠይቁኝ አይሆንም እኔን ብቻ አኑረኝ ብዬ የምከለክልበት መንገድ ምንም ነገር የለኝም ማለት ነው። ምንም ነገር። ስለዚህ እንደው በዚህ ነገር አብዛኛው ጊዜ እናወራለን ከባለቤቴ ጋር ብዙ ጊዜ ማለት ነው እናወራለን እንደዚህ አይነት ነገር ስለ ሁለተኛ ቤት፣ ስለ ያኔ ሁለት ሚስት ያላቸው ወንዶች እንደዚህ ምናምን ብዙ ነገር እናወራለን፣ ይህን በተመለከተ ማለት ነው። እና ይህን ይመስላል። እኔ ባጭሩ ባለቤት የሚከለክልበት ነገር የለም፣ አልደራደርም በዚህ ማለት ነው። ምንም ነገር እዚህ ወጥቼ ለእናንተ ዝም ብዬ ታደንቁኛላችሁ ወይም ብዬ ባወራ ተመልካቹ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። አላህ እስካኖረን ድረስ እሷም ትኖራለች እኔም እኖራለሁኝ ማለት ነው። እቺ ዱንያ እስካለን ድረስ ማለት ነው። እሺ ስንተኛ ጥያቄ ደረስኩኝ? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ላይ ደግሞ የሚቀየሙ ሴቶች ምን ትያቸዋለሽ? የሚቀየሙ ሴቶች ምን ትያቸዋለሽ ማለት ነው። እኔ በዚህ አልመክራቸውም። በዚህ ምንም መክራቸው ነገር የለም። አላህ ሂዳያ ይስጣቸው ነው የምለው። አላህ ሂዳያ ይስጣቸው። ይህ የራስ ወዳጅነት ነው ሀቂቃ ማለት ነው። ራስ ወዳጅነት ነው እንጂ ባለቤቷ አማክሯት ቁጭ ብለው አውርተው አማክሯት ፍቀጅልኝ እንዲህ ስንቶቹ ደግሞ ሳያስፈቅዱ በየቦታው አግብተው የሚያስቀምጡ አሉ አይደል እንዴ? በየቦታው ማለት ነው። በየሄዱበት ከተማ አግብተው የሚያስቀምጡ ወንዶች ስንቶቹ አሉ ማለት ነው። ግን ውዱ ባለቤቷ ከእሷ ጋር ቁጭ ብሎ አውርተው ፍቀጅልኝ ሁለተኛ እህትሽ ላመጣ ነው ብሎ ቢጠይቃት አልፈቅድም ማለት ይሄ የራስ ወዳጅነት ነው። ራስ ወዳጅነት ነው የምለው እኔ ለዚህ አልመክራቸውም ማለት ነው። ሌላው ደግሞ ኒቃብ አለባበስሽ ብለሽ ነው። እኔ በኒቃቤ ሀቂቀተን ምንም ለበስኩኝ ብዬ በዚህ እንትን አይደለም ማለት ነው። Maybe ለእናንተ ሊመስላችሁ ይችላል። እኔ ምንም የለበስኩ አይመስለኝም። አላህ ሻሂድ ነው። ምንም ነገር እንደው ከሚገርማችሁ ማለት ነው ይሄ ለብሼ አልልም። ከባለቤቴ ላይ ከሆንኩኝ ሀታ መኪና ውስጥ ገቢና ውስጥ ቁጭ ብዬ ስንት ጊዜ ነው በቃ የወደቀኝ ይመስለኛል ማለት ነው። እንደው እንደዚህ አይደለም የምለብሰው፣ የተለየ ነው የምለብሰው። ሀቂቃ ነው የምላችሁ። ስንት ጊዜ በቃ አይልኝ ነው የምለው ለሱ ማለት ነው። እንኳን ይሄ ለብሻለሁ እኔ ብዬ በዚህኛው እንትን አለ እልሻለሁኝ። ለእኔ ምንም አይከብደኝም፣ ኒቃቤ ምንም አይከብደኝም ማለት ነው። ሀታ አረብ ቤት እየሰራሁኝ አይከብደኝም። እንኳን ባዶ ቁጭ ብዬ ማለት ነው። የአረብ ቤት ምግብ እየሰራሁኝ ሽንት ቤት እያጠብኩኝ ምን እያልኩኝ ምንም አይነት የሚከብደኝ ነገር የለም። እንደው አልለበስኩም የት ቦታ የተገለጠ ነው በሚል ነው እንጂ ሌላ ኒቃቤ ለእኔ ምንም አይደለችም ማለት ነው። ምንም አይደለችም፣ አትከብደኝም ለእኔ ማለት ነው። ምንም አትከብደኝም። እንደዚህ እኔ ይጨንቀኛል ነው ያልሽው፣ ይጨንቀኛል እንዳንቺ አይነት ብለብስ ነው ያልሽው። ምንም የሚጨንቅ ነገር የለም ሀቂቃ ማለት ነው። ምንም የሚጨንቅ ነገር የለም። እኔ እንደዛ አይነት የሚለብሱ ሴቶች ለበሱ አይደለም፣ እንደ ራሴ ከሆነ ለበሱ አልልም። እንደዚህ አይነት ሊለብሱም አልመክራቸውም ማለት ነው። ምክንያቱም እንደዚህ አይነት የሚለብሱ ሴቶች ለብሶ ካልለበሱ ነው የሚቆጠሩት እንጂ ለበሱ አይባልም ሀቂቃ። ምክንያቱም የሴት ልጅ አንድ ቁንጅና ያለው የት ነው? አይኗ ነው። አይኗ ጋ ነው። አይኗ ጋ ነው። ይሄ ቦታ ነው። ስለዚህ እንደዛ አይነት ኒቃብ የለበሱ ሴቶች ኒቃብ ለበሱ አይባልም። ለብሶ ካልለበሱ ነው የሚቆጠሩት እንጂ ኒቃብተኞች አይባሉም ማለት ነው። አንድች እህቴ ሙነቂብ ከሆነች በቃ ሙሉ ለሙሉ መነቀብ መልበስ አለባት እንጂ እጇን ገላልጣ ወይም ይሄን ቦታ ምናምን ለብሳ ይሄን ከፍታ ምናምን የቱ ጋር ተለበሰ ለበስኩ ማለት ትችያለሽ? አቺም በፍጹም መቼም ማለት ነው። ይሄ ምንም የሚከብድ ነገር የለም። እኔ ብዬሻለሁኝ ገና የቱ ቦታ ነው የሚታየው ነው የሚለው የሚያሰጋኝ። ምንም የሚከብደኝ ነገር የለም ለኔ። ስለዚህ እንደዚያ የሚለብሱ ሴቶች እኔ ምንም ኒቃብተኞችም አይመስለኝም፣ ለበሱም አይደለም ሀቂቃ ምንም አይነት ማለት ነው። እንደውም ሙሉ ለሙሉ ሙተሀጅብ ቢሆን በቃ ሂጃብ አድርገው ቢሄዱ ነው እንጂ የሚመረጠው። እንደዚህ ኒቃብ ለበሱ ማለት የቱ ጋር ለበሱ? ምንም የለበሱት ነገር የለም እኮ። ምክንያቱም ዋናው ዋናው የሚፈትናቸው ቦታ እኮ ክፍት ነው፣ አይናቸው ይህ ክፍት ነው ማለት ነው። ክፍት ነው። ይሄ የቱ ጋር ለበሰች? ስለዚህ በኒቃባችሁ አላህ ያጽናችሁ ነው የምለው። ኒቃብ የኒቃብ ጥቅሙ ምንድን ነው ነው የሚለው። የኒቃብ ጥቅሙ ተወርቶ አይጨረስም ማለት ነው። ኒቃብ ከብዙ ነገራቶች ይሰትረሻል። እንግዲህ ያው ብያለሁኝ፣ ኒቃብን ለብሰው እንዳለበሱ ሳይሆን ኒቃብ ከለበሱ አይቀር ጠቅለል ብለው መልበስ። በቃ አንድ ሰው ወደ እስልምና ሲገባ እንዴት ነው ጠቅለል ብሎ ወደ እስልምና መግባት አለበት አይደል እንዴ? ስለዚህ ምንድነው እንደዛውም ኒቃብን ከለበሱ አይቀር ጠቅለል ብለው ሙሉ ለሙሉ መልበስ ማለት ነው። አሊያ ሙተሀጅብ በቃ ሂጃብን አድርገው መዞር ነው እንጂ ሌላ ለብሻለሁ ብሎ እንዳለበሱት መሆን ይሄ አይቻልም፣ እንደ ሸሪያችንም አይፈቀድም። የኒቃብ ጥቅሙ ለብዙ አንበጦች ፈታኝ አትሆኝም። አብሶ በአሁኑ ሰዓት እያየን ነው። ተኳኩለው ተቀባብተው በቃ ፈካ ብለው ከባለቤቶቻቸው ቁጭ እንዳሉ ይመስልና ቤታቸው ጓዳቸው ቁጭ እንዳሉ ወይም አልጋቸው ላይ ቁጭ እንዳሉ ይመስልና ተቀባብተው ፈካ ብለው ለባልዋን እንዳው ማትለብሰው ልብስ ለብሳ ነው ሚዲያ ላይ ቁጭ ብላ በቃ አብይን የያዘው ወንበር እንደሱ ይዛ ቁጭ ብላ የምትለፈልፈው። እንኳን ሸባቦች ቀርቶ ሽማግሌ ሰዎችን የሚያማልሉ ሴቶች አሉ ማለት ነው። በእንደዛ አይነት ነገር ማለት ነው። እንደዚሁም ያው ኒቃብም ተብሎ ኒቃብም ለብሰው ደግሞ ከሁላቸው ምናቸው ምናቸው የሚታይ ሰዎች አሉ። ይሄ አንድ ለቁንጅና ነው እንጂ ኒቃብ ለብሻለሁ ማለት አይቻልም። ለቁንጅና በቃ ለውበት ማለት ነው። ሱብሃንአላህ። ስለዚህ ኒቃብ ብዙ ጥቅም አለው። ያለበሳችሁም ሴቶች አላህ ይወፍቃችሁ ነው ምለው ማለት ነው። ሌላ ተገላልጠው የሚወጡ ሴቶች ምን ትያቸዋለሽ? እኔ ብዙ ጊዜ በዚህ እናገራለሁ። ተገላልጠው የሚወጡ ብዙ ጊዜ እናገራለሁ በዚህ ማለት ነው። አላህ ሂዳያ ይስጣቸውም ይስጠኝ ይስጠን ሁላችንም ማለት ነው። በዚህ አልመክራቸውም። በቃ ሴት ልጅ ቅጥብ በቃ በተለይ ሙስሊሞች ደግሞ እንደ ሸሪዓችንም እንደ እስልምናችንም ሴት ልጅ እንደ ማንኛውም ሰው ትሁን ወይም እንደ ማንኛውም ሃይማኖት ያላቸው ሰው ትሁን አይልም እስልምናችንም ማለት ነው። ስለዚህ እንደ ሸሪዓችንም እንደ እስልምናችንም ሴት ልጅን ራስዋን መቆናጀት፣ መቀባባት፣ ሁሉ ነገር ማድረግ የምችለው እቤቷ ውስጥ ለባልዋ ብቻና ብቻ ነው። ዛሬ እንኳን ተቀባብታ ተገላልጣ ምናምን ወታ ባድ ወንዶች ምናምን ቀርቶ ወንድሟና አባቷን እንኳን ሴጣን አለ አይደል እንዴ? ለእነሱም ታማልላለች እኮ። ስለዚህ ምንድነው ኒቃብ እንኳን ባይለብሱ በትክክል በቃ ሙተሀጅብ ሆነው ሂጃባቸው በስነ ስርዓት ይሄ ዱቄትን ቀለም ምናምን ሳይቀባቡ በስነ ስርዓት በቃ ምን አለ ምን አደርግላቸዋል። ስለዚህ ተገላልጠው የሚመጡ ሴቶች እንግዲህ ከኔም ጭምር አላህ ሂዳያ ይስጣቸው ነው የምለው። አላህ በኒቃባቸው ያጽናቸው፣ ጥሩ እህቶች ያድርጋቸው ነው የምለው። እኔ የምለው ነገር የለም ማለት ነው። እንግዲህ ለእነሱ የሁሉ ነገር ግልጽ ይመስለኛል። ብዙ ጊዜ ደግሞ እኔ ቤት እናገራለሁ። ብዙ ጊዜ የሚወጡ ሴቶች ይህን በተመለከተ ብዙ ጊዜ እናገራለሁ ማለት ነው። ስለዚህ እኔንም እናንተንም አላህ ሂዳያ ይስጠን ማለት ነው ኢንሻአላህ። ሌላው በህይወትሽ የተከፋሽበት ቀንና የተደሰሽበት ቀን። በህይወቴ የተከፋሁበት ቀን እንግዲህ ስብሓንላህ አላህ በሰጠኝ ጸጋ ልጅ የወለድኩ ቀን፣ ሰልዋዬን የወለድኩበት ቀን በጣም ተከፍቻለሁኝ ሀቂቀተን ማለት ነው። አላህ ስብሓን ወተዓላ እንግዲህ ይቅር በለኝ። የዛ ቀን በጣም ተከፍቻለሁኝ። በጣም ነበረ የተቸገርኩት ስወልድ፣ በሶስተኛው ቀን ነበረ የወለድኩኝና የዚያን ቀን በጣም ተከፍቻለሁ። የአላህ ስብሓን ወተዓላ ውሳኔ ሆኖ ግን ክፋቱ ወደ ደስታ ለውጦልኛል ማለት ነው። ወሊላሂ ሐምድ። የተደሰትኩበት ቀን ማለት ነው የትዳር አጋር ያገኘሁበት ቀን ነው። አልሐምዱሊላህ ሱማ አልሐምዱሊላህ የዱንያም የአኼራም ባለቤቴ ያገኘሁበት ቀን ነው። የዛ ቀን ነው የተደሰትኩት ማለት ነው። ምክንያቱም የዘወትር ድዋዬ ወይም ለእናቴ ድዋ አድርግልኝ ምላት፣ እናቴ ሆይ ምንም አታድርግልኝ፣ የትም የትም ሆነ ዘር ሳትመርጪ ቀርቶ የሚያስቀራኝ፣ ሰግዶ የሚያሰግደኝ ሳሊሁን ባል እንዲወፍቀኝ ድዋ አድርግልኝ ነበር ምላት። ከአላህ ስብሐነ ወተዓላ በታች እናቶች ናቸውና የእነሱ ድዋ እንግዲህ ሙስተጃብ ነው፣ ታውቁታላችሁ። በቃ የተደሰትኩበት ቀን ደግሞ የትዳር አጋር ያገኘሁበት ቀን ነው ማለት ነው። የኔ የትዳር አጋር አላህ ይጠብቅልኝ። እንግዲህ የእሱን ነገር ተናግሬ አልጨርስላችሁም ማለት ነው። አላህ ይጠብቅልኝ ማለት ነው። ሌላው ደግሞ ምን ነበረ? የስደት ጥቅሙና ጉዳቱ ነው የሚለው።